ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የህብረ መንጎል ቤተሰቦች፣ አሁን ዜና እናሰማችኋለን። ከዜናዎቹ ጋር ዮናስ ደምሴ ነኝ። በቅድሚያ አጫጭር ዜናዎች። በማዕከላዊ ጎንደር ዞን 189 ሽጉጦችን ሲያጓጉዝ የነበረ ግለሰብ በቁጥጥር ስር ዋለ። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ በህገወጥ መንገድ 189 ቱርክ ሰራሽ ሽጉጦችን ከመሰል ጥይቶች ጋር ሲያዘዋውር የነበረ ግለሰብ በቁጥጥር ስር መዋሉ ተገልጿል። ህገወጥ የጦር መሳሪያው የተያዘውም የወረዳው ማዕከል በሆነው በሳንጃ ከተማ በሚገኘው የፍተሻ ኬላ ላይ መሆኑን የወረዳው አስተዳደር ጸጥታ ጉዳዮች ጽሕፈት ቤት ኃላፊ አቶ አንተነህ ታደሰ ተናግረዋል። በፍተሻ ኬላው በተደረገው ጥብቅ ቁጥጥር ከተያዘው ህገወጥ የጦር መሳሪያ በተጨማሪም 40 የሽጉጥ ጥይቶች በቁጥጥር ስር መዋላቸው ተዘግቧል። የሰሌዳ ቁጥሩ ኮድ 244463 አዲስ አበባ በሆነ ፒክአፕ መኪና የጦር መሳሪያዎችን ሲያጓጉዝ የነበረው አሽከርካሪ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑንም ኃላፊው አስረድተዋል። ህገወጥ የጦር መሳሪያው ከሱዳን ሀገር በምዕራብ አርማጭሆ ወረዳ በኩል በድብቅ ተጓጉዞ የመጣ መሆኑንም አስረድተዋል። በአሜሪካን ሀገር እስክንድር ነጋ በነበረው ስብሰባ በእስር ላይ የሚገኘው ወጣቱ ፖለቲከኛ ክርስቲያን ታደለ ሲወሳ መዋሉ ተነገረ። በወቅቱ በእጅ የተሳለ የእምያሰና የእቴጌይቱ ስዕል ለጨረታ የቀረበ ሲሆን ከ85,000 ዶላር በላይ አውጥቷል። ከዚህም ላይ በክርስቲያን ታደለ ስም 2,000 ዶላር ገቢ ተደርጓል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ከሌሊቱ 7 ሰዓት በተቀሰቀሰ ግጭት አምስት ተማሪዎች ጉዳት እንደደረሰባቸው ተገለጸ። ግጭቱ የተቀሰቀሰው በትክክል በምን ምክንያት እንደሆነ ባይጠቀስም በተማሪዎች መካከል የተፈጠረ ነው ተብሏል። የተጎዱት አምስት ተማሪዎች የሕክምና እርዳታ እየተደረገላቸው ነው ተብሏል። የህወሓት ስራ አስፈጻሚ ኮሚቴ ውህደቱን ለመቀበል ወሰነ። አዲስ አበባ ሽማግሌዎች መላኩም ተሰምቷል። የህወሓት ስራ አስፈጻሚ አስቸኳይ ስብሰባ በማካሄድ የውህዱ ብልጽግና ፓርቲ አባል ለመሆን ወስነው ወደ አዲስ አበባ ሽማግሌ እንደላኩ ተሰምቷል። ብዙዎቹ ይህ መልካም ዜና ነው ብለዋል። ብልጽግና ፓርቲንም እንደሚቀበሉ ተስፋ ተደርጓል። በሌላ በኩል ደግሞ በዚሁ በያዝነው ህዳር ወር ኢትዮጵያን እናድን በሚል ምክንያት ህወሓት የፌዴራሊስት ኃይሎች ያለቻቸውን ኃይሎች ወደ መቀሌ ብጠራም እስካሁን ኦነግና ኦብነግ አልተቀበሏትም። ኦፌኮን ደግሞ ለመሳተፍም ላለመሳተፍም ገና በስብሰባ ሊወስን መሆኑ ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአሊባባ ግሩፕ መስራችና ባለቤት ጃክ ማ የእንኳን ደህና መጣችሁ መልእክት አስተላለፉ። የጃክ ማ ፋውንዴሽን መስራችና የአሊባባ ግሩፕ ሸሪክ የሆኑትን ጃክ ማን እንኳን ደህና መጡ ስል በደስታ ነው። ይህ ጉብኝታችሁ በአሊባባ ዋና መስሪያ ቤት ሃንግዙ ቻይና ባለፈው ዓመት ካደረግነው ውይይት የቀጠለ ነው ብለዋል ጠቅላይ ሚኒስትሩ። የአሊባባ ግሩፕ ባለቤት ጃክ ማ በኢትዮጵያ የተገኙት ዓለም አቀፍ ኤሌክትሮኒክስ መገበያያ በኢትዮጵያ ለመክፈት ነው። ይህ መገበያያ የሀገሪቱን ዲጂታል ትራንስፎርሜሽን ስትራቴጂ የሚደግፍ ነው ተብሏል። አሁን ወደ ዋና ዋናዎቹ ዜናዎች እናልፋለን። በኦሮሚያ ክልል በደረሱ የትራፊክ አደጋዎች ከ40 ሰዎች በላይ ሕይወት አለፈ። የትራፊክ አደጋዎቹ ከአዲስ አበባ ወደ አምቦ፣ ከመቱ ወደ አዲስ አበባና ከቢሾፍቱ ወደ አዳማ ከተማ ሲጓዙ በነበሩ ተሽከርካሪዎች ላይ የደረሱ ናቸው። በዚህም ከአዲስ አበባ ወደ አምቦ 20 ሰዎችን አሳፍሮ ሲጓዝ የነበረ በተለምዶ high roof በመባል የሚጠራ ተሽከርካሪ በኤጀሬና ሆለታ ከተሞች መካከል ከሲኖ ትራክ ጋር ተጋጭቶ አደጋ ደርሷል። በትራፊክ አደጋው የ18 ሰዎች ሕይወት ወዲያውኑ ያለፈ ሲሆን በሌሎች ሁለት ሰዎች ላይ ደግሞ የተለያየ መጠን ያለው የአካል ጉዳት መድረሱን የአምቦ ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ ያመላክታል። በተመሳሳይ በትናንትናው ዕለት ከመቱ ከተማ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ ኦዳ ባስ ላይ በደረሰ የትራፊክ አደጋም የሰዎች ሕይወት አልፏል። አውቶቡሱ በምስራቅ ወለጋ ዞን ሌቃ ዱለቻ ወረዳ ገተማ ተብሎ በሚጠራ አካባቢ የተገለበጠ ሲሆን በአደጋው የሁለት ሰዎች ሕይወት ሲያልፍ በ21 ሰዎች ላይ ደግሞ የተለያየ መጠን ያለው ጉዳት ደርሷል። እንዲሁም ከቢሾፍቱ ከተማ ወደ አዳማ ከተማ ሲጓዝ በነበረ ተሽከርካሪ ላይ በደረሰ የትራፊክ አደጋ የአንድ ሰው ሕይወት ሲያልፍ 14 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። በአርሲ ዞን አዳባ ወረዳ በአዋሾ ቀበሌ ሰዎችን አሳፍሮ ሲጓዝ የነበረ መለስተኛ የህዝብ መመላለሻ ሚኒባስ ላይ በደረሰ የመገልበጥ አደጋ የሰባት ሰዎች ሕይወት ሲያልፍ አምስት ሰዎች ላይ ደግሞ ከቀላል እስከ ከባድ የአካል ጉዳት መድረሱን መረጃዎች ያመላክታሉ። በምስራቅ ሸዋ ዞን ዱግዳ ወረዳም አንድ አይሱዙ ተሽከርካሪ ባለ ሶስት እግር ባጃጅ ተሽከርካሪን በመግጨት ባደረሰው ጉዳት በባጃጁ ውስጥ የነበሩ የአራት ሰዎች ሕይወት ማለፉም ታውቋል። በተመሳሳይ በምስራቅ ሸዋ ዞን አዳ ወረዳ ውዴ ደንካካ ቀበሌ በደረሰ የትራፊክ አደጋ በአንድ ሰው ላይ የሞት በ18 ሰዎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። በአርሲ ዞን ዲገሉና ጢጆ ወረዳ አንድ የህዝብ ማመላለሻ ተሽከርካሪ እግረኛን ገጭቶ በፈረሱ ላይ የነበረው ሰውና የፈረሱ ሕይወት ማለፉም ተነግሯል። በትራፊክ አደጋዎቹ በንብረት ላይም እስከ 3.5 ሚሊዮን ብር የሚገመት ጉዳት መድረሱ ተነግሯል። ነዋሪነታቸው አዲስ አበባ ከተማ የሆኑ የቀድሞ ጸረ ሽብር አዋጅ ሰለባዎች መንግስትን ሊከሱ መሆኑ ተሰማ። ውይይቱ ለበርካታ ጊዜያት ሲካሄድ የነበረ ሲሆን ዓላማው መንግስትን ካሳ ወይም ልዩ ጥቅም የሚጠይቅ ሳይሆን አባላቱ ሀገራችን ያለችበትን ወቅታዊ ሁኔታ ከገመገሙ በኋላ በጥያቄዎቹና በአካሄዱ ዙሪያ ወደ ጋራ መግባባት ላይ ደርሷል መባሉ ተሰምቷል። የጸረ ሽብር ሰለባዎቹ ከጅምሩ ይዘን የተነሳናቸው ጥያቄዎች የፍትህ፣ የመብት መልሶ የማቋቋምና ሰብአዊ እገዛ ጥያቄ ሲሆኑ አካሄዱ ደግሞ ከመንግስት አካላት ጋር በውይይት በመግባባትና በመቀራረብ እንዲሆን ወስነን ነበር። ቢሆንም መንግስት በተለይም የአዲስ አበባ ከተማ ከንቲባ ጥያቄያችንን ለራሳቸው የፖለቲካ ፍጆታ አውለውታል። በህዝብ ትግል ከእስር የተፈቱትንም ሆነ የህግ ባለሙያዎችን ሰብስበው ማናገራቸው የምር ከሰብአዊነትና በእኛ ላይ የደረሰን ግፍ አሳዝኗቸው ሳይሆን ለራሳቸው ለፖለቲካ ትርፍ አስበው ነው የሚል አስተያየት በተደጋጋሚ ተንጸባርቋል። በዚህም በእጅጉ አዝነናል ያሉት አባላቱ ትላንት በታገልናቸው ጨቋኞች ፊት ቆመን ፍትህ መለመን ከመሰረቱ ስህተት እንደነበር በጉባኤው በተደጋጋሚ ተጠቅሷል። የውይይቱ አንኳር ነጥብና ትኩረት የነበረው ከአንድ ዓመት በላይ ለመንግስት ያቀረብነውና ከ100 ላላነሰ ጊዜያት ወደ አዲስ አበባ ከተማ ከንቲባ ጽሕፈት ቤት በመመላለስ ያቀረብናቸው ጥያቄዎች የውሃ ሽታ ሆነው ቀርተዋል ብለዋል። ከዚህ በኋላ እያንዳንዷን እንቅስቃሴዎችን በተመለከተ በተለያዩ መገናኛ ብዙኃን አማካኝነት ወገናችን ለሆነው ለኢትዮጵያ ሕዝብ ማሳወቅ ስለሚገባ በሚቀጥለው ሳምንት ሙሉ መግለጫ እንዲሰጥ ወስነዋል። የኢትዮጵያ መንግስትን በዓለምና በኢትዮጵያ ሕግ መሰረት እንዴት መክሰስ እንደሚቻል ጎን ለጎን ሲሰራበት የቆየ ቢሆንም ከዛሬ ጀምሮ ሙሉ አቅማችንን ወደ ክስ ሂደቱ በማዞር የዓለም አቀፍ እና ሀገር ውስጥ ያሉ ጠበቆችና የህግ ባለሙያዎችን መረጣ እንጀምራለን ብለዋል። የጸረ ሽብር አዋጁ ሰለባዎች ቤተሰቦቻቸው፣ ጠበቆቻቸው፣ ሀሳቡን የሚደግፉ የአዲስ አበባ ከተማ ነዋሪዎች፣ ተጋባዥ እንግዶች በቅርብ ቀን ሰላማዊ ሰልፍ በማካሄድ ጉዳዩን ይበልጥ ለኢትዮጵያ ሕዝብ ብሎም ለዓለም ማሳወቅ እንዳለባቸው አቅጣጫ አስቀምጠዋል። አሁን የተጀመረውንና የጸረ ሽብር ተጎጂዎችን እንቅስቃሴ የሚደግፉ በሀገር ቤትና በመላው ዓለም ያሉ ኢትዮጵያውያንና ተቋማት በሀሳብ፣ በሙያዊ ድጋፍ እንዲሁም በበጀትና በሞራል እንዲደግፏቸው ጥሪ አቅርበዋል። የኤሌክትሮኒክስ የመገበያያ ማዕከል EWTP በአዲስ አበባ ሊገነባ ነው። የዲጂታል ኤሌክትሮኒክስ የግብይት ማዕከል በአዲስ አበባ ለመገንባት ከአሊባባ ግሩፕ ጋር ስምምነት ላይ ተደርሷል። የመገበያያ ፕላትፎርሙ የሀገሪቱን ዲጂታል ትራንስፎርሜሽን ስትራቴጂ ዘመናዊ ከማድረግ በተጨማሪ የግብይት ስርዓቱን የሚደግፍ ይሆናል። አሊባባ በኢትዮጵያ የሚከፍተው ይህ ዓለም አቀፍ ኤሌክትሮኒክስ መገበያያ በውስጡ የኤሌክትሮኒክስ ግብይትና የዲጂታል ስልጠና ማዕከልን ያካተተ ነው። የአሊባባ ግሩፕ መስራች ጃክ ማ የዲጂታል ኢኮኖሚ ጅማሮ ሀገሪቷ ለጀመረችው ሁሉን አቀፍ ለውጥ የበኩሉን ድርሻ እንደሚወጣ ተናግረዋል። በቀጣይነትም ኢትዮጵያ የጀመረቻቸውን የልማት ስራዎች በሙሉ በቴክኖሎጂ የተደገፉ ለማድረግ ኩባንያቸው ድጋፍ እንደሚያደርግም ተናግረዋል። በስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኤሌክትሮኒክስ ግብይት ፕላትፎርም የኢትዮጵያ ቴክኖሎጂ ልማት አንድ አካል ነው ብለዋል። ቴክኖሎጂ የሕዝባችንን የአኗኗር ዘይቤ በመቀየር ከአሮጌ ወደ አዲሱ መሸጋገሪያ እንደሚሆንም ተናግረዋል። ስምምነቱም የሳይንስና ኢኖቬሽን ሚኒስቴር ዶክተር ጌታሁን መኩሪያና የአሊባባ ግሩፕ የቦርድ ሊቀመንበር ተፈራርመውታል። የብልጽግና ፓርቲው ከጨፍላቂነት ይልቅ አቃፊነቱ የጎላ ነው ተባለ።
አዲሱ የብልጽግና ፓርቲ ሰው ተኮር በመሆኑ ከጨፍላቂነቱ ይልቅ አቃፊነቱ የጎላ መሆኑን የኢህአዴግ ሊቀመንበር ዶክተር አብይ አህመድ ተናግረዋል። የኢህአዴግ ውህደትና የአዴፓ 39ኛ ዓመት ምስረታ በዓል ለአዴፓ ትርጉሙ ከፍ ያለ መሆኑን የገለጹት የአዴፓ ሊቀመንበር አቶ ደመቀ መኮንን ደግሞ በመጣንበት መንገድ ያጎደልናቸውን ሞልተን የተሻለች ሀገር ለመፍጠር አዲሱ የብልጽግና ፓርቲ መልካም አጋጣሚ ይዞ መጥቷል ብለዋል። የአዴፓ 39ኛ ዓመት የምስረታ በዓል ከፍተኛ የመንግስትና የፓርቲ ኃላፊዎች በተገኙበት በአዲስ አበባ ተከብሯል። በመርሃ ግብሩ ላይ የተገኙት የኢህአዴግ ሊቀመንበር ዶክተር አብይ አህመድ የብልጽግና ፓርቲ ሰው ተኮር በመሆኑ ከአግላይነትና ጨፍላቂነት የተላቀቀ አካታች መሆኑን ተናግረዋል። ምሁራንና አርብቶ አደርን ያላካተተ ፓርቲ ጨፍላቂ ሳይባል አካታቹ ጨፍላቂ ሊባል የሚቻልበት አመክንዮ አለመኖሩን ዶክተር አብይ አብራርተዋል። የሲዳማ ሕዝብ ራሱን ለማስተዳደር እንዲወስን የፈቀደ ፓርቲ ጨፍላቂ ሊሆን እንደማይችል ያመለከቱት ሊቀመንበሩ አዲሱ ፓርቲ ጨፍላቂ ቢሆን ኖሮ ለሕዝበ ውሳኔ እድል ሊሰጥ እንደማይችል አስገንዝበዋል። በዚህ ወቅት በተጨባጭ ችግር ቢያጋጥምም ኢትዮጵያን ሊያፈርስ የሚችል ኃይል ግን ተፈጥሮ እንደማያውቅና ወደፊትም ሊፈጠር እንደማይችል የተናገሩት ዶክተር አብይ በፍቅርና ይቅርታ በጋራ ለጋራ ሀገር ግንባታ መቆም ችግሮቹን ለመፍታት እንደሚያግዝ አመላክተዋል። የአማራ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ደመቀ መኮንን ደግሞ አሁን የምንፈጥረው ፓርቲ በሶስት ትውልድ ቅብብሎሽ የመጣ ነው። ስለዚህ ቀጣዩ ትውልድ ያለፉ መልካም ስራዎችን እንደ ወረት ወስዶ አገርን በጋራ ለመለወጥ ይሰራል። ሁልጊዜም ከመልካሙ ነገር እንነሳለን እንጂ አፍርሰን ከባዶ አንገነባም። ይህ የትም አያደርሰንም ማለታቸው ተዘግበዋል። ኦሮሞን የማይወክለው ቄሮ በሚል ስም የተደራጀው ጽንፈኛ ቡድን ሊከሰስ ነው። ቄሮ በዓለም አቀፍ ማህበረሰብ በአሸባሪነት ሊፈረጅ ይገባል ሲል እስክንድር ነጋ ተናግሯል። በጃዋር መሐመድ የሚመራውና በመንግስት የሚታገዘው ቄሮ የተሰኘው ቡድን በዓለም አቀፉ ማህበረሰብ በአሸባሪነት እንዲፈረጅ በእስክንድር ነጋ የሚመራው የአዲስ አበባ ባልደራስ ምክር ቤት የውሳኔ ሀሳብ አቅርቧል። ምክር ቤቱ የውሳኔ ሀሳቡን ያቀረበው ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ በቨርጂኒያ አሌክሳንድሪያ ህዝባዊ መድረክ ላይ ቄሮ በዶክተር አብይ በሚመራው የመንግስት አካላት የሚታገዝ ነው የሚል ገለጻ ካቀረበ በኋላ ነው። በመድረኩ በቅርቡ የተገደሉትን 86 ሰዎች ጨምሮ በርካታ ሰዎች በብሔራቸውና በሃይማኖታቸው ምክንያት እየተገደሉ መሆናቸውን በአብነት ተነስቷል። በቨርጂኒያ አሌክሳንደሪያ ሂልተን ሆቴል በተካሄደው ህዝባዊ መድረክ ቄሮ በዓለም አቀፍ መድረክ በአሸባሪነት የሚፈረጅ የአቋም መግለጫ እንደሚያወጣም ተጠብቋል። በዚህ ህዝባዊ መድረክ ጀዋር መሐመድ የቄሮ መሪ ስለሆነ በአሸባሪነት ተፈርጆ ለፍርድ እንዲቀርብም ተጠይቋል። የአቋም መግለጫውን ይዘን በመጀመሪያ ወደ ተባበሩት መንግስታት እንሄዳለን ሲል ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ተናግሯል። በአሜሪካ እየተካሄደ በሚገኘው ውይይት የባላደራ ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በውይይቱ እንደተናገረው በኢትዮጵያ ስለሚካሄደው የዘር ማጥፋት ወንጀል የመጀመሪያ ደረጃ ምልክቶች እየታዩ ስለሆነ የተባበሩት መንግስታት ዝም አይልም እና ይህንን ማሳወቅ አለብን ብሏል። የዘር ማጥፋት የሚባሉ 8 መለኪያዎች ተሟልተዋል ያለው ጋዜጠኛ እስክንድር በመጀመሪያ ወደ ተባበሩት መንግስታት ድርጅት እንደሚያመሩና ቀጥሎም የአፍሪካ ህብረት እንዲሁም የአሜሪካ መንግስትን የማሳወቅ ስራ መስራት እንደሚያስፈልግ አስቀምጧል። አክሎም ተደመጥንም አልተደመጥንም ሄደን በር እናንኳኳለን ሲልም ገልጿል። በመጨረሻም ዓለም አቀፍ የሰብአዊ መብት ተሟጋቾችንም ታሳቢ ያደረገ ትግል እንደሚያስፈልግ ጠቁሟል። ራሱን ቄሮ በማለት የሚጠራው ጽንፈኛ ቡድን ሽብርተኛ ድርጅት እንዲባል በመጀመሪያ የተባበሩት መንግስታት ድርጅት በር እንሄዳለን። ከሩዋንዳ ጄኖሳይድ በኋላ ኮፊ አናን ነፍሳቸውን ይማርና ለዓለም የገቡት ቃል አለ። የጄኖሳይድ ቅድመ ምልክቶች ብቅ ሲሉ የተባበሩት መንግስታት ዝም አይልም ብለው ቃል ገብተዋል። ስምንት ምልክቶችም አሉ። እነዚያ ተሟልተዋል። የተባበሩት መንግስታት ቃሉን ያክብር፣ challenge እናደርጋቸዋለን ሲል ጋዜጠኛ እስክንድር ነጋ ተናግሯል። ከተባበሩት መንግስታት በኋላም ወደ አፍሪካ ህብረት እና ወደ አሜሪካን መንግስት በመሄድ ድምጻችንን እናሰማለን ብለዋል። ሀገር አቀፍ የአብሮነት ቀን በሰመራ ከተማ እየተከበረ ነው። 9ኛው ሀገር አቀፍ የአብሮነት ቀን አብሮነት ለሀገራችን ሰላም በሚል መሪ ቃል በአፋር ክልል ሰመራ ከተማ እየተከበረ ነው። በመድረኩ ከፍተኛ የመንግስት የስራ ኃላፊዎች፣ የሁሉም ክልሎችና ከተማ አስተዳደሮች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የወጣቶችና ሴቶች አደረጃጀትና የህዝብ ተወካዮች ምክር ቤት ተወካዮች ታድመዋል።
የአብሮነት ቀኑን የኢፌዴሪ ባህልና ቱሪዝም ሚኒስቴር ከአፋር ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ ጋር በመተባበር ያዘጋጁት መሆኑ ተገልጿል። በበዓሉ መክፈቻ ላይ ንግግር ያደረጉት የባህልና ቱሪዝም ሚኒስትር ዴኤታ ብዙነሽ መሰረት ኢትዮጵያ ለገጠማት ችግር መፍትሄው የአብሮነትን እሴት ማጠናከር መሆኑን ተናግረዋል። ሚኒስትር ዴኤታዋ የሰው ልጅ ከውልደቱ እስከ ህልፈቱ እርስ በእርሱ ብቻ ሳይሆን ከአካባቢውም ጋር መተሳሰር ግድ ይለዋል ብለዋል። ይሁንና ልዩነትን ባለማክበር እኔ ብቻ በሚል ስግብግብነት የራስን ፍላጎት በሌሎች ላይ የመጫን ፍላጎትና በሌሎች ምክንያት አብሮነት እየተሸረሸረ መምጣቱን ገልጸዋል። ቀደምት ኢትዮጵያውያን በአብሮነት ትልቅ ታሪክ መስራታቸውን አውስተው ኢትዮጵያ አሁን ላይ ለገጠማት ችግር መፍትሄው የአብሮነት እሴትን ማጠናከር ነው ብለዋል። ለዚህ ደግሞ የሀገር ሽማግሌዎችና የሃይማኖት መሪዎችን ጨምሮ ሁሉም አካል ኃላፊነት እንዳለበት አስገንዝበዋል። የአፋር ክልል ምክትል ርዕሰ መስተዳድር ኡስማን መሐመድ በበኩላቸው አፋር ሁሉም ብሔር ብሔረሰቦች ተከባብረው የሚኖሩባትና መፈናቀል የሌለበት መሆኑን ጠቅሰው ይህ የአብሮነት ባህላዊ እሴት ለትውልድ ማሻገር እንደሚገባ አንስተዋል። የበዓሉ መከበርም መቻቻልን፣ የህዝብ ለህዝብ ግንኙነትና አንድነትን ለማጠናከር ከፍተኛ ፋይዳ እንዳለው መጠቆማቸው ተዘግቧል። የተከበራችሁ የህብረ ሞንጎል ቤተሰቦች ዜናው በዚሁ አበቃ። መልካም ጊዜ።